እንዴት ቆሜልሽ፣ እንዴት አንቺ ከቤታዩ ጋር ቆምሽ፣ ያዙ ልቀቁኝ የሚባል ነገር የለም። መብቷ ነው። ለእኔ እስካከበረችኝ ከማንም ጋር አንድ ሰው የመቆም መብት አለው። ይሄ የእኔ ሀሳብ ነው። አሁን አንዳንድ እንዳየዋት ከይቅርታ ጋር እንቁርቲ ጋር ብትሄጂ ራሱ ልክ የሆነ ሰው ከአንቺ ጋር ትጣላች አይደል? የአንቺን አካባቢ ሰዎች በሙሉ ትረግጣለች። እዮዳብን አየሽው፣ ያ አንቺ ጋር ያሉትን በሙሉ ይረግጣሉ። እንደዚህ አይነት ባህሪ ለምን አይቀርም? አሁን ዲቦ ተናግራኝ ቢሆን መልስላት ነበር። በዛ አልተናገረችኝም፣ ምንም አላለችኝም። ስለዚህ ከእሷ ጋር ምንም ጉዳይ የለኝም ማለት ነው።
እኔ እኮ ልንገርህ፣ ከዚህ ከእሷ ጋር እኮ የሆኑ ሰዎች እኮ አሉ። ከእሷ ጋር ሆኑ ብዬ አልቦልካቸውም፣ አልጣላቸውም። ስለ እኔ መጥፎ ካላነሱ፣ ስለ እኔ ምንም ክፉ ካልተናገሩ አይመለከተኝም። የሚሆን ተናግሬያቸው የማላውቃቸው ሰዎች አሉ። ገባክ?
Yeah, ገባኝ። እሱን እኮ understand ስላደረኩ ነው አሁን የምለው። እንደው ከስር ያላችሁ ይኸው በክርስቶስ ይታረቁ እያሉ ነው። እንደው በጌታ አስታርቃቸው እያሉ ነው። ይኸውልሽ ዮኒ ማኛ አስካቦኛ እያለ
አይኔ አንተ መስሎኝ ራስን እየሰደብክ ነው ወይ?
50,000 ነው ራሱ ይሰድበኛል በእኔ page።
አይቶ ዝም በላቸው።
በእኔ page ሆኖ ዮኒ ሴጋ ይለኛል። ይህ እንግዲህ 50,000 ተከታይ አለ።
ወይ ፈጣሪ።
ግን እንደው በፈጣሪ ምንም ነገር ቢሆን ከሆነ ነገር በኋላ ቢበቃ ጥሩ። 6 ወር በሙሉ መረጋገጥ እኔ በህይወቴ አይቼም ሰምቼ እረፍት እንኳን የሌለው እኮ ነው። Almost every day እረፍት እንኳን።
አይ የዲቦራን ነገር ቋጨው።
አዎ ዲቦ እንዴት ነው?
እኔ ምንም ነገር ምን የሚለኝ የለም።
እናንተ ጥብስ ነው።
እኔ ዮኒ የምታረቀው ምናምን ታሪክ የለም። በቃ እኔ ይኸውልህ የሆነ ነገር በተናገርኩ ቁጥር ወይ አሁን ወጥቼ መናገር ስጀምር፣ መልስ መስጠት ስጀምር
አትችይም። ማመላለስሽ ይደብራል። አንቺ ሰገጤ አትችይም። እማትችይበትን ነው የገባሽው። አትችይም። በቃ ስሚኝ፣ እኔ ዲቦ እማችው ነው። አንዴም ከዚህ በፊት ታስታውሻለሽ ከኪዱ ጋር ስትጣሉ ኧረ ጸብ አትችሉም ብዬ ነው እኔ ራሱ ትቼ ወጣሁት። አትችይም። የማትችይበትን አትግቢ።
ላስ ላሱ ለእኔ ተይልኝ።
ተይላት በቃ አትችይም፣ አትችይም። ይሄን መኝ የሆነ ደንፉ ይዞሽ ራሱ የተናገርሽው ነገር
እናቴ ትሙት። ቅመም አድርጌ እያፍለቀለኩም ነው የሚሄድበት።
አዎ ገባሽ? ያንቺ አሁን የዲቦ ስድቡን ራሱ አችሁም እንዴ ቤታ ራሱ እየደነገጠች በአንቺ ስድብ ሞትኩኝ። በሳ ቤታ ትደንግጥ።
እኔ እንኳን አሁን ገባክ ነጥብ አሁን ላይ እኔ ነጥብ ኧረ እኔ guys አልታረቅም። ማነው የሚታረቀው? አላበድኩም እኮ እሱ ሀሳቡን ያቀረበው።
No, እኔ ያልኩት ምንድን ነው መታረቅ ሳይሆን አንቺም ላደርሽባት እሷም ላደርስብሽ አልደርስም ደጅሽ የሚባለው የአመልማል ዘፈን።
እኔ እኮ ትቻ እኔ እኮ ልክ አዮ እኔ አንተ ችቦ ለኩሰክ አንተ ወደ ጥግ ሆነክ ይኸው 6 ወር ሄደ ጦርነት አለ። አዳምጠኝ። እኔ እኮ ትቻት አለው ይልቅ እኔ እኮ ፈርቻት አይደለም ማለቴ መናገር ያለብኝን ተናግሬ ጠላት ከጠላት እስከ ወዳጅ መስክሮልኝ አድቅቄ ጨርሻታለሁ። ግን ምንድን ነው አንዳንዴ የሆነ ዝም ስትል like ትቆሰቁሳለች ትቆሰቁሳለች። ገባክ? አሁን እኔ የኦንላይን ሸርሙጣ ናት ንቅያታለሁ አለችኝ። በቃ ንቃኛለች። ከናቀችኝ ስሜን ማንሳት አይጠበቅባትም እኮ በኩለ ሌሊት በቀን እየገባኝ መሳደብ አይጠበቅባትም። ገብቶሃል አይደለ? ግን በቃ ያልወጣላት ነገር አለና እስኪ ይውጣላትና ላስጨርሳት ብዬ ነው እኔ የምቀጥለው እንጂ እኔ አሁን እንደዚህ መንዘባዘብ እግዚአብሔርን በጣም ነው የሚያስጠላው። በቃ ለህዝቡ ራሱ ሰልችቶታል።
ትንሽ ነው፣ 6 ወር ብቻ ነው ላስላስ የተደራረጋችሁ። ትንሽ ትንሽ ነው፣ 6 ወር ነው።
አይ ዲበር ሄዱንም ቅዱስ እኔ ማርያምን 2 ወር ነው የመሰለኝ።
አዎ ላይኑ ምንድነው እኔ የማስበው አይ ነው ከዚህ በኋላ አብሮ ጓደኝነት ይከብዳል። ጓደኝነት እንዲኖር እኔም ሌላውም ይታዘባል። ግን እሷም ላጠረ አንቺም ላጠረ አይነት አሁን በአንቺና በኤልሻዳይ ያለው በአንቺና በኪዶ ያለው ደስ ይላል። በቃ መከባበር አለ፣ ስም አትጠራም። እንደዛ አይነት ነገር ከሊያም ጋር ቢፈጠር ደስ ይለኛል። ቢፈጠር በቃ አንቺም ላደርሽባት እሷም ላደርስባቸው አይነት ነገር ቢሆን።
እስኪ በእውነት እስኪ እንዳው እውነት እግዚአብሔር ዓይን አይቶ ልብ ይፈርዳል። እውነት እስኪ comment ተናገሩ። ማን ነው እየቆሰቆሰኝ ያለው? እኔ ነኝ? እሷን ዝም ብዬ እየተነሳሁ ቆሰቆሳት እሷ ናት ወይስ የምትናገረኝ? እኔ እኮ አሁን ለእውነት ይሁን እኔ አሁን እኔ
አይ እኔ ሳልረዳ ቀርቼ አይደለም።
አለመድረስም መድረስም ይችላል።
ቁጭት አለ። አሁን ሴት ልጅ በሆነ ጭውቴ ስትበለጥ ያቺን ነገር አንዳንድ እኔ በሀሳቤ የሆነ ሰው ጋር ተጣልተሽ የቀረኝ ሀሳብ አለ የምትይው ነገር አለ አይደል?
እኮ ታዲያ ግን እኮ ማለት ነው ጊዜ ትጠብቃለህ እኮ፣ ጊዜ አቻ ቦታ ትጠብቃለህ እኮ።
ቀርቶኛል ላሳምን ህዝቡን የሚባል።
ዝም ብላ ነው የተነሳክ እንትን የምትለው ማለት ዝም ብለህ እየተነሳክ አይደለም። በቃ ተረጋገጥን። ከዚህ በላይ ምንም የምታመጣው ነገር አይኖርም። ምንም ነገር በቃ ላይ አታመጣም። እኔ ምንም ነገር ያው the same like አንድ አይነት ነገር ነው፣ same shit በቃ። እሷም ስለ አንድ አይነት ነገር ትላለች፣ እኔም እላለሁ አንድ ምን ይሄ ህዝብ አሁን ሰለቸው። እኔ አሁን የእሷ መሰዳደብ አይደለም እማየው፣ ህዝቡ ሰለቸው። እውነት ለመናገር ማርያም ምናምን በጣም ብዙ የሚወዱኝ ሰዎች ቤታ በቃ አንቺ ጋር የምንመጣው ዘና ፈታ ልንለው በቃ አታንሽብን ሰለቸን የሚሉ ሰዎች አሉ። በእውነት ነው የምልህ፣ ብትጠይቃቸው like እንዳለ በቃ ሰልችቷቸዋል። በቃ ሰልችቷቸዋል ይሄ ማህበረሰብ ገብቶሃል። ይሄ ማህበረሰብ ሰልችቶታል።
ደግሞ አንቺ የሆነ በቅመም አድርገሽ ስለምትጫወቺው ደግሞ ይፈልገዋል ሰው እኮ። አልዋሽማ፣ እኔ መዋሸት አልችልም።
እኔም እኔ እንኳን እኔ ራሱ ሰለቸኝ።
በጎችም ምንም ተባሉ ብቻ ቤታዬ ከማለት ውጭ አይሉም። ችግሩ እሱ ነው። በጎች ተባሉ ምን አሉ፣ መስሚያቸው ጥጥ ነው።
ቤታችሁ ተመልሳችሁ ብትመጡ እንቀበላለን ሲባሉ ማንፈልግም እኛ ከቤታ ውጭ ይላል።
ነው የሚቆሙት።
እኔ እኮ
በሳቅ የሚገሉኝ በግም አልሻቸው በሬም አልሻቸው ምን ቢባሉ እነሱ ቤታዩ አትምጡብን ነው የሚሉት። ምንም ማድረግ አይቻልም።
እናቴ ትሙት እግዚአብሔርን እኔ በጣም ነው የሚወዱኝ ከልባቸው።
ይወዱሻል። አይ ይወዱሻል፣ አልዋሽም። እኔ መዋሸት አልችልም። ይወዱሻል። ወዳጆች ብዙ አሉ። አንቺ ደግሞ የ social media እንትን platform ኡ queen ነሽ ከተባል በስሱም ቢሆን ብትሰሚኝ ደስ ይለኛል። በስሱ በስሱ
እሺ ቆይ አሁን አንተ ማለት ነው እኔ አሁን ትናንትና ቃል ገብቻለሁኝ በደንብ ሄጄ ረግጬ ተናግሬያለሁ።
በእኔ አስተያየት
ተመልሼ ላላነሳ ግን ይሄ መረጃ አለኝ አለ አይደለ? እንደዚህ መረጃ ምናምን ይዛ መታ ምናምን እንደዚህ ይሄ ቤተሰብ ላይ የተናገረችው ነገር አለ። አክስቷ አዲስ አበባ ምናምን የሆነ እናፈላልጋለን
ቤተሰብ ምን አገባው? እኔ እኮ ቤተሰብ ጋር
አለች እሷ። እዛ ድረስ ካልሄደች እዛ ድረስ ስትሄድ ያኔ ለመመለስ ወጣለሁ። ከዛ ውጭ ግን አልመልስላትም ብያለሁ።
አይ እሱም ቢሆን እኔም አናግራታለሁ። ጌታን ነው የምልሽ። በቤተሰብ ከተሄደ እኔም አናግራታለሁ። ቤተሰብ አያገባውም። ጠባችሁ ያንቺና የቤታዮ ነው፣ ራሳችሁ ጨርሱ።
እኔ እኮ እሱን እኮ ነው የምልህ። ቤተሰብ ምን ያርግ ነው?
የሁለታችሁ ጸብ ነው፣ ራሳችሁ ጨርሱ። የምንም ቤተሰብ ጋር የሚደረስ ነገር የለም የለም። ቤተሰብ ጋር የሚደረስ ወፍ ነገር የለም። ቤተሰብ ሲገባ እኔ ዝም አልልም። አይመለከተውም ቤተሰብ።
Okay እሺ፣ ራስህ ታዘብ ይሁን። ይሄን ነው የምልህ።
እሺ እኔ እታዘባለሁ። በእውነት ነው የምልሽ።
ዝም ብለህ አንተ ቁጭ ስራዬ ብለህ ከዛ Even ቶ ቤተሰቡ Okay ምን ችግር የለውም።
ይኸው አያለው። ቤተሰብ ከተነካ እኔ እገባለሁ። No ቤተሰብ አይመለከተውም።
ግን ዝም ብለህ አሁን
No ቤተሰብ አይመለከተውም አልኩሽ።
No አይበል።
አያገባውም።
እኔ አሁን ትናንትና አቁሜያለሁ ብያለሁ። እኔ አሁን ዲቦራንም እንዳጋጣሚ ያነሳ ነው ምንድን ነው ገባክ? እኔ በራሴ የሚገባኝን እንደ ጓደኛም እንደ እህትም በራሴ የሚገባኝን በውስጥ ነግሬያታለሁ። ካየሁት social media ከታዘብኩት ምናምን አውርተንበታል በደንብ። ግን ደግሞ ከኔ ብቻ እንድሰማ አልፈልግም። ህዝቡ ምን ያስባል? ገባክ አይደለ? Guest እናስገባም ያለው ምንድነው ህዝቡ ምን ይረዳል፣ ምን ያስባል? ይህን ነገር ማቆም አለበት። እኔ እንጂ በቃ ከትናንትና ጀምሮ አልናገርም ብያለሁ። ዮኒ በቃ አልናገርም ዘግቻለሁ ብዬ ቃል ገብቻለሁ።
ቤተሰብ ሲባል ዝም የሚል የለም። ገባሽ?
አልኩ። አዎ ይሄ ቤተሰብ ደረጃ
እና
እኔ የሆነ ትላንት ራሱ ማለት ነው እናትሽን ሰደበች ሲሉ ማለት ነው ሰድባለች ምናምን ሲሉ ብልግና ነገር ተሳደብኩ።
አይቻለሁ፣ የተቆረጠ አይቻለሁ።
በቃ like ሰው ግን እዛ ጋር comment ላይ አሁን
ለዚህ ነው አንቺ አትችይም ስድብ ወይም control ማድረጋቸው የቤተሰብ ነገር ሲሆን ሁላችንም ይገባናል።
ዮኒ እኔ በዚህም አይደለም የመጣሁትም።
No በአፏ ትበል ዮኒ፣ በአፏ ትበል፣ በአፏ ትበል።
ይኸውልህ ዮኒ እኔ
በአፏ መብቷ ነው። ዲቦራ ግን በተግባር ስትፈጽሙ ያኔ ዝም አልልም። እኔም እግዚአብሔርን ነው የምልህ ዮኒ፣ ያለቀ ገንዘብ ይለቅ፣ ህይወቴ ትለቅ፣ ህይወቴ ትንፋሽ ይለቅ፣ የማደርገውን ርቀት ይላል። ከዛ ውጭ በአፏ ማለት ችግር የለብኝም ትበል።
አይ እዛ ቤተሰብ አይኬድ። እባካችሁ social media ላይ ያላቸው ወንድምና እህቶች ጸብ ሊኖር ይችላል፣ አለመግባባት ሊኖር ይችላል። ቤተሰብ ጋር ግን አትሂዱ። እንደው በፈጠራችሁ አቅም አልችልም ማለት እኮ ይቻላል። በቃ ካልቻላችሁ ላስላስ አትጀምሩ። ቤተሰብ ጋር ከሄዳችሁ ግን fail አድርጋችኋል። በቃ ባዶ ገብታችሁ አትችሉ አትችሉ። ስለዚህ ለእያንዳንዳችሁ ነው የምለው፣ እቤት ጋር አይኬድም አይኬድም። በቃ አልቻልኩም በሉ officially እና ያ ሰው ይተዋቸዋል። ያ ሰው ይተዋቸዋል።
የምህረት ውጭ አንቺ ቆሻሻ።
ያ ቤተሰብ አይነካ እባካችሁ።
እባካችሁ በተለይ እናት አባት በሚወዱት ነገር ምናምን የሚመጣው
ይኸውልህ ልንገርህ ዮኒ፣ ማንም ሰው ቤተሰብ ሲነካ መጀመሪያ ቤተሰብ ነግሬሃለሁ። ያኔም ራሱ ተጣልተን comment ጽፌልሃለሁ። አሁን እንዳንዳንድ ደንቆሮች እዚህ መታችሁ አንቺ ነሽ መጀመሪያ አባቴን የነካችሁ። እኔ እንደውም YouTube live ላይ ሆኜ ነው ዮኒ መጥተው የነገሩኝ። ቤት አባትሽን ሰደኝ ምን አልኩኝ። አባቴ እኔ የማስባት እሷ የሆነ እዛ ርቀት እንደዚህ እንትን ትላለች ብዬ አላስብም። ገባክ? ቤተሰብ ላይ ምናምን የሆነ በቃ አይምሮዋ ቢያንስ ትንሽ ይሰራል እንደዚህ social media ከመቆየት አንጻር።
ስለ አባት mention መደረግ አልነበረበትም።
አዎ በቃ ገባክ? አባቴን እዛ ጋር ሄዳ ማለት ነው። እኔም ቂም ይዛለሁ እኮ እንዴ፣ ማንም ቤታ ቂም አትይዝም የዋናት ማለት አይደለም። ስለ አባቴ በሄደችበት ርቀት ቂም ይዛለሁ፣ ውስጤ ቂም ይዛል።
በምትወጂው ነገር ቀልድ የለም።
ገባክ? ማታውቀውን አባቴ አባቷ አካል ጉዳተኛ ነው ምናምን መራመድ አይችልም ምናምን ያላለችው ስትል እኔም ደግሞ እናቷን በሬሳ ሳጥን ምናምን ብዬ ያንን ተናግሬያለሁ። ገባክ? ይሁን።
እረዳለሁ። እኔ አሁን ቤተሰብ ከመጣ በኋላ limit የለውም፣ ይከብዳል።
በቃ እሱን ነው የምልህ። ከዛ እሷም ቀጠለች፣ እኔም ቀጠልኩ። የሚቆም ነገር የለውም።